ኢንሻአላህ ዛሬ አንድ ትምህርት ይዤላችሁ ቀርቤያለሁ። አጠር ያለች እና የምትማሩበት የምትወዱት ይሆናል ብዬ አስባለሁ ማለት ነው። አላህን በጌትነቱ ብቸኛ ማድረግ ማለት ጌታችን በሚሰራቸው ስራዎች ብቸኛ ማድረግ ነው። ለምሳሌ ብቸኛ ማድረግ ነው። ለምሳሌ መፍጠር፣ ሲሳይ መስጠት፣ ህያው ማድረግ፣ መግደል፣ ዝናብ ማውረድ፣ ቡቃያ ማብቀል፣ በጥቅሉ ነገራቶችን ማስተናበር። አላህን በአምላክነት ብቸኛ ማድረግ ማለት አንተ የአላህ ባሪያ ሆይ አምልኮህን በጠቅላላ ለአንድ አላህ ብቻ ማድረግ ነው። ለምሳሌ ጸሎት፣ ዱዓ፣ ፍራቻ፣ ክጃሎት፣ መመካት፣ በንስሐ መመለስ፣ ተስፋ ማድረግ፣ ስጋት፣ ስለት፣ ጭንቅ፣ የጭንቅ ጊዜ ጸሎት፣ ረድኤት እና የመሳሰሉት አምልኮ ክፍሎች። እምነትህ ሃይማኖትህ ምንድነው ከተባልክ እምነቴ ሃይማኖቴ እስልምና ነው በል። የእስልምና መሰረቱ እና መርሆቹ ሁለት ናቸው። የመጀመሪያው ተጋሪ የሌለውንና ብቸኛ የሆነውን አላህ ማምለክ፣ ጉዳይ ላይ ማዘዝ፣ በዚህ ጉዳይ ላይ ማነሳሳት፣ መቀስቀስ፣ በሱም ላይ መሰረት አድርጎ መዋደድ ነው። ይህን እውነታ የተወ ሰው ማስከፈር፣ በአላህ አምልኮ ላይ ማጋራት፣ ማስጠንቀቅ፣ ጉዳዩ ከባድ መሆኑን ብሎ መግለጥ፣ በሱም ጠላት አድርጎ መያዝ፣ የፈጸመውን ስራ ማስከፈር ነው። እስልምና አምስት ማዕዘናት የተገነባ ነው። የእስልምና ማዕዘናት የሚከተለው ናቸው። ከአላህ በስተቀር በሐቅ የሚመለክ እንደሌለ መመስከር እና ሙሐመድ የአላህ መልእክተኛ መሆናቸውን መመስከር፣ ሰላት ማቋቋም፣ ዘካ መክፈል፣ የረመዳን ጾም ወር መጾም፣ ከአቅም ጋር ሐጅ መፈጸም። የሁሉም ምስክርነት ቃል ማስረጃ የላቀው የአላህ ቃል ነው። አላህ በማስተካከል የቆመ አስተናባሪ ሲሆን ከእርሱም በስተቀር ሌላ አምላክ የሌለ መሆኑን መመስከር፣ መላእክቶችና የእውቀት ባለቤቶችም እንደዚሁ መመስከር፣ ከእርሱ በስተቀር ሌላ አምላክ የለም፣ አሸናፊና ጥበበኛ ነው። ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ማስረጃ ሙሐመድ ከወንዶች አንድም ሰው አባት አይደለም፣ ግን የአላህ መልእክተኛ የነብዮች መደምደሚያ ነው። የበጎ ስራ፣ የስግደት፣ የዘካ ማስረጃው የላቀው የአላህ ቃል ነው። አላህ ሃይማኖት ለእርሱ ብቻ አጥሪዎች ቀጥተኛ ሆነው ሊገዙት፣ ሰላትም አስተካክለው ሊሰግዱ፣ ዘካም ሊሰጡ እንጂ ያልታዘዙ ሲሆኑ የተለያዩ። ይህም ቀጥተኛይቱ ሃይማኖት ድንጋጌ ነው። የጾም ማስረጃ የላቀው አላህ ቃል ነው። እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈው በእናንተም ላይ ተጻፈ። በእናንተም ላይ ተጻፈ ተደነባ፣ ልትጠነቀቁት ይከጀላልና። የሐጅ ማስረጃ የላቀው አላህ ቃል ነው። ለአላህም በሰዎች ላይ ወደ እርሱ መሄድን በቻለ ሁሉ ላይ ቤቱን መጎብኘት ግዴታ አለባቸው። የካደም ሰው አላህ ከዓለማት ሁሉ የተብቃቃ ነው። የእምነት መሰረቶች ምሰሶዎች ስድስት ናቸው። በአላህ፣ በመላእክቶች፣ በመጽሐፉ፣ በመልእክተኞች፣ በመጨረሻው ቀን ጥሩም መጥፎም አላህ ነው የወሰነው ብሎ ማመን ነው። በአምልኮ ላይ ማሳመር ማለት አላህን ልክ እንደምታየው አድርገህ መገዛት፣ የምታየው ባትሆን እሱ ያይሃል። ነብይህ ማን ነው ከተባልክ ሙሐመድ ኢብኑ አብደላህ ኢብኑ አብድልሙጠሊብ ኢብኑ ሐሺም። ሐሺም ከቁረይሾች ነው። ቁረይሾች ከአረቦች ናቸው። አረቦች ከኢስማኤል ዝርያዎች ናቸው። ኢስማኤል ደግሞ አላህ ፍጹም አድርጎ የያዘው የኢብራሂም ልጅ ነው። በነቢያችንና በኢብራሂም በላጭ የሆነ ሰላት እና ሰላት እና ሰላም ይውረድ። የትውልድ ሀገራቸው መካ ናት። ወደ መዲና ተሰደዱ። እድሜያቸው 63 ነው። 40ውን ከነብያት በፊት፣ 23ቱን ነብይና መልእክተኛ ሆነው ጨረሱ። አንብቡ የሚለው ቃል ነብይ ሆኑ። ሙደሲር የሚለው ምዕራፍ መልእክተኛ ሆኑ። ኢንሻአላህ እንደምትማሩበት እንደምትወዱት ተስፋ አደርጋለሁ። ሙተዋል ወይንስ አልሞቱም ተብለህ ከተጠየቅ ሙተዋል በል። ለዚህም ማስረጃው የላቀው የአላህ ቃል ነው። ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም አንተ ሟች ነህ፣ እነሱም ከሃዲያን ሟቾች ናቸው። እሳቸው ይዘውት የመጡት የነቢያት ሁሉ ሃይማኖት ኢስላም አልሞተም፣ እስከ ትንሳኤ ድረስ ወደፊትም አይሞትም። ሰዎች በሞቱ ጊዜ ይቀሰቀሳሉ። አዎ በል። ስለዚህም ማስረጃው የላቀው የአላህ ቃል ነው። ከእርሱ ከአፈር ፈጠርናችሁ ወደ አፈርም እንመልሳችኋለን፣ በሌላም ጊዜ ከሷም እናወጣችኋለን። ከሞተም በኋላ መቀስቀስ የሚያስተባብል ሰው ካፊር ነው። ለዚህም ማስረጃው የላቀው የአላህ ቃል ነው። እነዚያ የካዱት በፍጹም የማይቀሰቀሱ መሆናቸውን አሰቡ አይደለም? በጌታዬ እምላለሁ በእርግጥ ትቀሰቀሳላችሁ፣ ከዚያም ስራችሁ በሰራችሁት ሁሉ ትነገራላችሁ። ይህ በአላህ ላይ ቀላል ነው በላቸው። የአላህ ሰላትና ሰላም እጥፍ ድርብ ሆኖ በነቢዩ ሙሐመድ፣ ቤተሰቦቻቸው፣ ባልደረቦቻቸውና ሐቅን በተከተለ ላይ ሁሉ ይውረድ። ኢንሻአላህ እሙ ሂክማ ቻናልን subscribe በማድረግ ቤተሰብ ሆኖ ኢንሻአላህ ቆንጆ ቆንጆ የምትማሩበት አብረን የምንማማርበት ቪዲዮ እንለቃለን። የደውል ምልክቷን በመንካት ሁሌም የምንለቃቸው ቪዲዮዎች እንዲደርሷችሁ አድርጉ። Like እና share በማድረግ ያበረታቱን። የተሳሳትኩት ካለ ያርሙኝ፣ በ comment ያሳውቁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ሀገሬ ልጆች፣ ሀገራችን ኢትዮጵያን አላህ ሰላሟን ብዝት ያደርግልን። አገር ሰላም ሲሆን ነው ሁሉም ነገር መብላትም መስራትም መኖርም የሚቻለው ማለት ነው። እንኳን በሀገራችን በሰው ሀገር እንኳን ያለ ነው ሰርተን መኖር የምንችለው ሀገራችን ሰላም ሲሆን ነው ማለት ነው። ኢንሻአላህ ሀገራችንን ሰላም አላህ ያደርግልን። መተራረድ ሳይሆን መተዛዘን፣ አብረን ለማደግ የምንጥር አላህ ያደርገን እላለሁ። ሁላችሁም ዱአ አድርጉ። ከማባላት ዱአ ማድረጉ የተሻለ ነው። የምታባሉም ተቆጠቡ የሚለው መልእክቴን አስተላልፋለሁ። ሰላም ሰላም ብያችኋለሁ። ሰላም ሁኑልኝ።